እህል ውሃ የሕይወታችን አንዱ ገጽ መጀመሪያ። እህል ውሃ ከአገር ውስጥ እስከ ዓለም አቀፍ በሕይወት ጉዞ ውስጥ የትም መቼም እህል ውሃ አለ። በእህል ውሃ ትዳር፣ ቤተሰባዊነት፣ ጓደኝነት፣ ጉርብትና በልዩ አቀራረብ በጋራና በአብሮነት ይገለጣሉ።
እና ከቤተሰብ ጋር ስትሆን የራስህ የሆነ ነገር አይኖርህም። ያው ለቤተሰቦችህ የምታደርገው ነገር አለ፣ ቤተሰብም ለአንተ የሚያደርግልህ ነገር አለ። እንደዛ እንደዛ እያለ ነው እንግዲህ ወደ ግል ወደ መገንጠሉ የሄደው ማለት ነው።
ከዛ ላይ በምን አይነት መልኩ የራስህን ነጻነት አውጀህ የራስህን ሱቅ ወይ ደግሞ የራስህን ስራ መስራት ጀመርክ? ሂደት ውስጥ እንዴት ነበረ? ለመሰለህ ይህን እንትን የምልህ ብዙ ጊዜ ሰዎች እንደዚህ ከቤተሰብ ጋር አብሮ መስራት፣ ከጓደኛ ጋር አብሮ መስራት ውስጣቸው አይ በቃ ይሄንን ስራዬን ይዤ ለብቻዬ መስራት አለብኝ የሚል ውሳኔ ይወስኑና ግን ያንን ነገር አውጥቶ ለመናገር ድፍረቱን ያጣሉ።
ትክክል።
አንተም ጋር እንደዚህ አይነት ነገር ነበሩ?
አዎ፣ እኔ የሚገርም ነገር የነበርኩበት position ኑ ራሱ የሆነ በጣም የሚያስጨንቅ position ነበር። ምንድን ነው መሰለህ፣ ልክ ወደ መርካቶ ከመጣም በኋላ ያው ፋይናንስ ቦታ ላይ የተቀመጥኩት፣ እቃ የምገዛው እኔ ነኝ፣ የምሸጠውም እኔ ነኝ ምናምን ነገር እና ብዙ በቃ ተጽዕኖ ይኖርብሃል። ተጽዕኖ ማለት እንዲህ በራስህ የምትፈጥራቸው ነገሮች አሉ። አንዳንድ ነገር የሆነ ጫማ ልግዛ ስትል፣ ቲሸርት ልግዛ ስትል ያው ፋይናንስ ላይ ስላለህ የሱቁን ነገር እየጎደልክ ነው የሚል አይነት ተጽዕኖ ይመጣብኛል ብዬ በጣም እሰጋ ነበር። እና ብዙ ጊዜ እንደዚህ አይነት ነገሮች በቃ ሲመጣ እንደ መቆጣትም ምናምን ነገር ይሄ እልህም አይነት ነገር ይኖረዋል ማለት ነው። ከዛ ደግሞ ምንድን ነው እንደዚህ ያው የቤተሰቡን ስራ ስትሰራ ያው የምትመከረውም ይህም ስራ አሳድገን ወደ ትልቅ ደረጃ አድርገን አንተም የግልህን ምናምን ስለሚባል ደግሞ እሱኛውን ነገር ደግሞ ትፈልገዋለህ። እና እንደዚህ እየጓጓህ ጥሩ ነገር እያደረግክ እየሄድክ እየሄድክ ያው መጨረሻ ላይ ግን ያው family ም እንዳልኩ ጥሩ ነው፣ በቃ እንግባባለን። ክፉ ነገርም ባደርግም የሆነ የትም አይሄድም አይነት style ስለሆነ እንደዚህ በጣም በጎሪጥም አይደለም የምንተያየው። መጥፎ ነገር ሲያዩ ይሄ ነገር ባታደርገው ይላሉ። ግን ይሄ በራሴ ይህን ነገር ባደርግ እኮ እንዲህ ይላሉ የሚል አይነት ብቻ ስሜት ስለነበረኝ እጨነቅ ነበር በራሴ ማለት ነው። ከዛ የሆነ ሰዓት ላይ ሶስት ነበረን የምንሰራው። አንደኛው ወደ ሌላ ቢዝነስ አሳደገና አንደኛው ወጣ ማለት ነው። ያው እዛው ላይ እያለ ሌላ ተጨማሪ ቢዝነስ ከፈተ። ልክ ያኛው ቢዝነስ አሪፍ አልሆነም። አንድ አመት ምናምን ነገር አየነው፣ አሪፍ አልሆነም። ከዛ ድጋሚ ወደዚህኛው ቢዝነስ መጣ። አጋጣሚ ሆኖ የሆነ ኦፕሽኖች መጡና እንዲህ ሱቅ በግል የመክፈት አይነት ነገሮች ተጀመረ። ሲመጣ እነዛን አማራጮች ተጠቅመን ሶስታችንም የተለያየ ሱቆች ከፈትም ማለት ነው። ከዛ እኔም በቃ ስራው ላይ ረጅም ጊዜ ስለነበርኩበትም ሁላችንም አንድ አይነት field ላይ ከመስራት በሚል ፍላጎቱም ስለነበረኝ ደግሞ ጓደኞቼ ምናምን መጋረጃ ይሰሩ ነበርና ወደዛ እስኪ field ያው ሙያ ስፌት የስፌት ሙያ ስላለኝ ወደዛ field እስኪ ብዬ ወደዛ field ገባሁኝ ማለት ወደ መጋረጃው ስራ።
ወደ መጋረጃው ስራ። ይሄ ምን አመት ላይ ነበር እንደዛ ያደረግከው?
ይሄ አሁን ልክ 2010 አካባቢ ነው።
ግን ወደዚህ ሙያ ስትሄድ እንግዲህ ብዙ ጊዜ ስራዎች በተለይ እንደዚህ በጣም ናቸው፣ ሲበላሹ ወጪያቸው ወይም ኪሳራቸው ቀላል አይደለም። የተበላሹትን ነገር ደግሞ መልሶ ለሌላ ነገር መዋል በጣም አስቸጋሪ ነገሮች ናቸው ሊሆኑ የሚችሉ። እና ያን ያህል እንግዲህ ሙያ ውስጥ የለሁኝም እና ተቀራራቢ ነበረ። ከዛ ሙያ ወደዚህ አንድ shift አድርጎ ለመሄድ ወይስ አስቀድመህ እንደ ረዳት ሆነ ወይ ደግሞ ሌላ ካንተ more professional የሆኑ ሰዎች ነበሩ ከጀርባ? ምክንያቱም ይህን ላነሳበት የቻልኩት ነገር ዲዛይኖችን ብዙ ነገሮች ናቸው። It's amazing ስለሆነብን ለዛም ነው እንግዲህ እዚህ እኛ ፕሮግራም ላይ እንድትመጣና እንድናነጋገር የፈለግነው።
ጥሩ። አሁን አጋጣሚ ሆኖ ያ የጨርቅ ስራ የነበረው በእኔ ብቻ ስላልነበረ ያኛው ሙሉ ለሙሉ ጥሎ ወደዚህኛው field ለመሄድ አልነበረም። ማለት እዛኛው field ላይ አንደኛው ወንድማችን ይሰራበት ነበረ። ከዛ ይሄኛውን የመጋረጃው ስራ እንደ አዲስ ነው ያቋቋምኩት ማለት ነው። እና እንደ አዲስ ስትጀምረው ያው ባለሙያ ስትሆን አሁን የስፌት ነገር ይገባሃል፣ የስፌት ነገር ያለው ነገር ይገባሃል። በዛ ላይ ደግሞ interest ኡም ስለነበረኝ ጓደኞቼ በጣም ይሰራሉ መጋረጃ እና ብዙ ጊዜ እንደውም እይታ ምርጥ ነው ይሉኝ ነበረ።
ማለት እገባና አሁን ልክ የስፌት ስራ እየሰራሁኝ እኔ እገባና መጋረጃ ቤት ውስጥ ይሄኛው ነገር በዚህኛው ጋር ብትሰቅሉት፣ በዚህ ብታደርጉት ምናምን ብዬ እንደዚህ አይነት እንትን እላቸዋለሁ። እና ብዙ ጊዜ እይታ በጣም ይገርማል ይሉኛል። ለምን አቀያይረው ሰቅለውት እንትኑን ያውቁታል፣ ማለት የሰው ልዩነቱን ያውቁታል። እና ብዙ ጊዜ አልሸጥ ያለውን እንዲህ ለምን በዚህ ጋር አታደርጉ፣ እኔ አለመሸጡን አላውቅም፣ ግን ለምን በዚህኛው ጋር አሰቅሉትም፣ በጣም ያምራል፣ በዚህኛው ጋር ብታደርጉት ምናምን ስላቸው አጋጣሚ ሆኖ ይሳካል ማለት ነው። እና ብዙ ጊዜ እይታ በጣም አሪፍ ነው እንደዚህ ምናምን ይሉኛል። ከዛ በቃ በዛ ነው ያው ፍላጎቱም ስለነበረኝ ወደዛ ሙያ ውስጥ የገባሁት ማለት ነው። እና ደግሞ የስፌት ሙያም ስለነበረኝ፣ የስፌቱ ያው የሴት ልብሶች ምናምን ምናምን ሰራ ስለነበረ ያው ይቀራረባል።
የሴት ልብሶችም ብዙ ጊዜ ያው decor ይበዛባቸዋል።
Decor ይበዛዋል።
እንግዲህ ተመሳሳይ ነገር ነው። ምንም እንኳን
መጋረጃ ግን የሚገርምህ በጣም የሚያረካ ስራ ነው። ሰርተኸውም ያስመሰግናል። የሆነ ምንድን ነው አንዳንዴ ልጅ ተረግዞ እስከሚወለድ ምናምን ምናምን ነገር process አለው አይደለ? እና ይሄኛው ግን ደስ የሚልህ ነገር ከሰራኸው በኋላ ድካምህንም ይሄ እርካታህንም ወዲያው ነው የምታየው። እና እኔ በዚህ ሙያው በጣም ደስ ይለኛል። ማለት የወደድከውን ስራ ሰርተኸው እዛ ቤት ውስጥ ደግሞ ኃላፊነት ወስደህ ምናምን ሰርተኸው እነዛ ሰዎች ሲረኩበት በጣም ያስደስታል፣ ከገንዘቡ የበለጠ ማለት ነው።
ጥሩ፣ እንግዲህ አሁን ዲዛይኖችህን በጣም አይቻችኋለሁ እና እዚህ ጋር አንድ ነገር መጠየቅ የምፈልገው ነገር እንግዲህ አሁን ስትነገረን ያው ከመጀመሪያ ከነበርክበት ከሴት ልብስ ስፌት ነው ወደዚህ shift ያደረግከው ወይም ወደዚህ የመጣኸው። እዛም የነበርክበት ሙያ እንግዲህ በትምህርት የተደገፈ አይደለም፣ በልምድ ነው ያገኘኸው። ወደዚህም ጋር በልምድ ነው የመጣኸው። ስንመለከታቸው ግን እጅግ በጣም በርካታ የሆኑ ዲዛይኖች አሉ። ከየት መጡ?
ያው አሁን ብዙ ጊዜ የልምዱ የተሻለ ነው ብዬ ነው የማስበው እኔ ብዙ ጊዜ ማለት ነው። ለምን ልምዱ ላይ ስትሆን ያው የበለጠ ከታች ነው የምትወጣው። አሁን እኔ የስፌቱ ስራ ላይ ልበልህና ከእጅ ስራ ጀምሮ ነው እንግዲህ እዛ ዲዛይን ውስጥ ስሰራ የነበረው ማለት ነው። እና የመጋረጃውንም ስታየው ያው ታያለህ የሚሰሩ ልጆች፣ እና ከምንም በላይ ደግሞ ፍላጎት ወሳኝ ነው። አንዳንዴ በትምህርትም ተደግፎ ፍላጎቱ ከሌለህ የዛን ያክል ላትራመድበት ትችላለህ። ግን ፍላጎቱ ኖሮህ ወደዛ ስራ ውስጥ ስትገባ የበለጠ ደግሞ የምታሳድገው ነገር ይኖራል። ያው እንደዚህ ለእውቅናው በትምህርት መደገፉ more የተሻለ ቢሆንም ማለት ነው። እና የልምዱ ምርጥ ነው ባይ ነኝ እኔ። ብዙ ሰዎችም ደግሞ ልምድ አግኝተው ነው። አሁን ለምሳሌ የምናውቃቸው ሰዎች አሉ። አሁን እንደዚህ ስም መጥራት አስፈላጊ ላይሆን ይችላል። በልምድ ውስጥ ሙያ ካገኙ በኋላ ነው በትምህርት ደግሞ ወረቀት ለማግኘት ከፍ የሚሉት ማለት ነው። እና የልምዱ more አሪፍ ነው። ስትጀምር ከታች ጀምሮ ሁሉ ነገር ቀለል ብሎልህ ነው የምትጀምረው። እንደዛ እንደዛ ነገር።
አዎ፣ እሱ ላይ በጣም አሪፍ ነገር ተናገርካል። ብዙውን ጊዜ ሰዎች እንደውም ልምድ ይዙና ግን የሆነ ቦታ ለመወዳደር ስትፈልግ፣ ስራ መግባት በምትፈልግበት ሰዓት ይሄን ነገር ትችላለህ አትችልም ወይ ሳይሆን ከየት ተመርቀሃል የሚባል ነገር ነው። ብዙ ጊዜ ወረቀት priority ይሰጠዋል እና ግን አንዳንድ ጊዜ አንቱታን የማትነፍጋቸው፣ መምህራኖቻቸውን እንዲሁም ከእነሱ ሊያስተምሩ የሚችሉ ግን በልምድ በጣም በጣም የመጠቀ እውቀት ያላቸው ሰዎች እንዳሉ ያው እናውቃለን እንላለን። ልክ ይሄ ነገር ስታነሳ ለምሳሌ አንድ ወቅት ላይ ምንም አይነት እምልህ የትኛውን ኮሌጅ ከብቶ የ auto mechanics ያልተማረ ሰው ነው። ግን እንደዚህ መኪና የሆነ ነገር ተበላሽቶ መጥቶ ሞተሩን አስከፍቶ አስነሳ ብሎ እንደዚህ ጆሮውን ነው በጣም የሚያስጠጋው ሞተሩ ላይ እና በጆሮ አዳምጦ ነው የምልህ መኪና ላይ ምን ችግር እንዳለብህ diagnose የሚያደርገው የነበረው። እንግዲህ አሁን ብዙ ኮምፒውተሮች መጥተዋል ምናምን ነገር፣ ግን ያ ባልነበረበት ሰዓት በቃ እንደዛ የሚያደርግ ሰው እንደነበር አውቃለሁ። ይሄን ሰው ስትመለከተው ግን ምንድነው እሱ ቅድም አንተ እንዳልከው የዚህ ሰው መነሻውን ነው የምልህ። ይሄ በክረምት እንትን ይገባል አይደለ?
ገራጅ ውስጥ።
ጋራጅ ውስጥ ይገባል አይደለ? ከዛ በኋላ ግን እሱ ትምህርት ቤት አልተመለሰም። በዛው ጋራጅ ውስጥ የቀረ ልጅ ነው። Even academic ነው ከዛ በኋላ የማታ ትምህርት ተምሮ ምናምን ነገር ነው ይሄ የምንለውን 10ኛ ወይ 12ኛ ክፍል ጨረሰው። ግን እዚህ ጋር የመጠቀ እውቀት ነው የነበረው እና በእንደዚህ አይነት መልኩ ያው እውቀቱ በልምድ የምናገኛቸው እውቀቶችን ያው ቀላል የማንላቸው ነው የሚሆኑት እና እንግዲህ ዮናስም ጋር የነበረው እውቀት በእንደዚህ አይነት መልኩ እንመልከተው፣ እንውሰደው። ግን አንድ ነገር ልጠይቅህና ብዙን ጊዜ የተለያየ ሙያ ውስጥ ያላችሁ፣ በተለይ እንደዚህ አይነት ሙያ ምናልባት ቀደም ስትልም የሴት ልብስ ቤት ላይ ነበር። ከዛ በኋላ ወደ መጋረጃ እና አብዛኞቻችሁ የምትጋሩት አንድ ነገር አለ፣ የቀጠሮ ጉዳይ። ብዙ ሰውን እንደው ታስቀይማላችሁ። በተለይ እንግዲህ በተለይ ልብስ ሰፊ በነበርክበት ሰዓት አንዳንድ ጊዜ ሙሽራ ሆኖ ልብስ የማይደርስባቸው፣ ሚዜ ሆኖ፣ ተመራቂ ሆኖ እንደዚህ እንደዚህ ነገሮች ይፈጠራሉ። መጋረጃውም እንግዲህ በተለይ ብዙ መጋረጃ ከሚያሰሩ ሰዎች ውስጥ አንደኛው ደግሞ ሙሽሮች ናቸው። ምክንያቱም ቤታቸው በሚገቡበት ሰዓት ሊሆን ይችላል፣ የሰርግ ቦታቸውን decor ለማድረግ ተፈልጎ ይኖራል እና አንዳንድ ጊዜ ከአቅማችሁ በላይ የመቀበል ነገር አለ። በቃ ሁሉ ነገር ማለት time management ኣችሁ በጣም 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 ትክክል ያልሆነ ነው ተብላችሁ ትታማላችሁ። ምናልባት ግን ከሚያማሙ እንግዲህ ማህበረሰብ ውስጥ ነኝ ያለሁት አንደኛው ልሆን እችላለሁ። ሁለተኛ ደግሞ አንዳንድ ጊዜ ያው ከእናንተ አቅም ውጭ በሆነ መለህ internal ሆነ external የሆኑ ደግሞ ጫናዎች ይኖራሉ። ከዛ ውስጥ አንዴ የኃይል መቆራረጥ፣ ሌላም ሌላም ነገር፣ የሆኑ እቃዎችን ገበያ ላይ እናገኛለን ብላችሁ order ከተቀበልክ በኋላ እቃ የማጣት ምናምን ነገሮች፣ እነዚህ ከአቅም በላይ የሆኑ ነገር አለ። ግን በእናንተ በኩል ያለውስ እንደው በእንደዚህ አይነት መልኩ ያስቀየምካቸው ሰዎችም ካሉ እከሊት እከሊት ይቅርታም ጠይቃቸው። አላስቀየምኩም ብትለኝ ደግሞ እየዋሸህ ነው ነው የምልህ።
እኔ እንደውም የሚገርም ነገር አንድ customer ገብቶ ምናምን ነገር የበለጠ ስለ ቀጠሮ ሀሳብ ቢሰጥ ደስ ይለኝ ነበር። ለምን መሰለህ? ልብስ ስፌት ሙያ ላይ አጋጣሚ ከሰፊው ከወጣ በኋላ አራት አምስት ሰዎች ይነኩታል። ገብቷል። Overlock የሚሰራ ይነኳል፣ ካውያ የሚሰራ ይነኳል፣ እጅ ስራ የሚሰራ፣ ቁልፍ ቤት ምናምን ምናምን ነገር። እና አንተ በምትፈጥንበት ልክ ብትፈጥንና ስራህን ብትጨርስ የዛ ጋር ከኋላ ያለው አንዱ ሰው ካልሰራው አልደረሰም ነው የሚባለው ማለት ነው። ከመጋረጃ ጋር ግን የሚለያየው ምንድን ነው? መጋረጃ at least ሊሰራ የሚችለው ሁለት ሰው ነው። ገብቷል። እኔ ከሰራሁት እጅ ስራ የሚተክል ልጅ እጅ ስራውን ይሰራዋል፣ ይተኩሰዋል ማለት ነው። ገብቷል። ያ ደግሞ ትናበባለህ። ይሄኛው ግን ቢያንስ አራት አምስት ሰዎች የብዙ ሰዎችን፣ የብዙ ሰፊዎችን አንድ ሰው ወይ ሁለት ሰው ይሆናል ካውያ የሚሰራው ማለት ነው። Overlock የሚሰራው እንደዛ ሊሆን ይችላል። ከአንተ ወጥቶ አንተ የሚቀጠርከው ልጅ ስራውን በፍጥነት እንዲሰራ አድርገው እሱም ጨርሶ ያኛው ሰውዬ ላይጨርሰው ይችላል እና በዛ ምክንያት ይንዛዛል ማለት ነው። እና መጋረጃ ላይ ግን አንደኛ የራስህን ጊዜ ነው የምትጠቀመው። አሁን ዛሬ መስቀል ካለብህ፣ ዛሬ መጨረስ ካለብህ አልጨረስኩም ማለት የራስህን ጊዜ ነው የምትሻመው ማለት ነው። ለምን ብዙ ጊዜ አሁን ራሳችን ነው delivery የምናደርገው፣ ሄደን ሰቅለን ምናምን ስለምንመጣ በቃ ሁሌ ፕሮግራም ነው የእኛ ስራ ማለት ነው። እና ከልብስ ስፌት ሙያው ጋር ትንሽ በዚህ በዚህ ይለያል። እና ይሄ የፈለገን ያክል ብዙ ቢሆን የምትሰጠው ቀጠሮ አንተ በምትሰራው ያክል ነው የምትሰራው። ያኛው ግን ሲሆን ምንድነው፣ ዛሬ የተቀበልከውን ስራ አጋጣሚ ከትላንት ወዲያ የወሰደችው ሴትዮ መጥታ አስተካክልልኝ ልትባል ትችላል። አይ ይህን እየሰራሁኝ ይህን አልሰራም አትልም ማለት ነው። እሱ የያዝከው ስራ ላይ late እያደረገ ይመጣል ማለት ነው።
ከልብስ ስፌቱ ጋር በተገናኘ።
ከልብስ ስፌቱ ጋር። መጋረጃው ላይ ግን እርግጠኛ ነኝ ከሚያሙት ውስጥ ያለበት አይመስለኝም።
ጥሩ እሺ፣ እንግዲህ አጋጣሚ ሆኖ በነገርከኝ ያለ መልኩ ያው የስራውም ራሱ ለሀሜት የሚያጋልጥ አይደለም።
የሚያጋልጥ አይደለም።
በባህሪው ስራው on time deliver ማድረግ የምንችልበት ሁኔታ ነው።
ትክክል።
ራሳችንም የምናደርስ ስለሆነ ነው። ስለዚህ ገና እቃውን ሳንሰራ ደግሞ ተቃይመን ሄደን እንግዲህ በእታቸው ስንሰቅል መሰላል ቢስቡብንም ይመስላል አይደለ?
እንደዛ ነገር።
Okay። እሺ ጥሩ። ግን እሺ ወደ ኋላ ልመልስህና ዮኒ፣ እስቲ ልብስ ስፌትስ ላይ እንደው የተፈጠሩ ነገሮች ከነበሩ፣ እንግዲህ ቅድም አንተ ልጅ በነበርክበት ሰዓት እንትን ብለኸኛል፣ ነግረኸኛል። እና አንዳንድ ጊዜ በጣም አስገራሚ፣ በጣም አስቂኝ የሆኑ ነገሮች ሊያጋጥሙ ይችላል። ለምሳሌ እዚሁ ትንሳ ታስታውሻለሽ አይደለ? ማነው እንዳለ የሚባል የልብስ ዲዛይነር አቅርበ ነው ነበር እና የሙሽሮች ልብስ ነው፣ አልቋል፣ ለክቷል፣ ሰጣቸው። ግን አጋጣሚ የእነሱ አይነት ልብስ order ያደረገ ያዘዘ ሰው ተመሳሳይ ልብስ የታዘዘ ነበረ። አጋጣሚውን ተቀያይሯል። በጣም ትልቅ የሆነ size ማለት ነው። ሰዎቹ already የተሰፋው ልብስ ይዘው ሰርጉ ያለው አዳማ ነው። አዳማ ሄደዋል። ጠዋት ሊለብሱ በቃ ልክ already ሊለብሱ ሲሉ ልብስ ሲለካኩ የአንደኛው ሰው በቃ በሚገባ ማለት ሁለት የሚሆንበት በጣም በጣም ትልቅ size ነው። ሲታይ የሱ size እዚህ ነው ያለው። በቃ ምንም ማድረግ የሚቻል ነገር አይደለም። እና የዛ ሰርግ ላይ ግን መጨረሻ ላይ ያደረጉት ምንድነው? ሚዜዎቹ አራት ነበሩ። በሁለቱም በኩል ያለው ነው። ስለዚህ ምን ተደረጉ? በቃ የመጨረሻ ውሳኔ በዛኛውም በኩል ያለችው አንደኛው ሚዜ እንድትወጣ ተደረገና ሶስት ሶስት ሆኑና ይሄኛው በ normal ልብስ አጅቧቸው ሄደ። አንደኛው አራተኛ ሚዜ የነበረው ማለት ነው። እንግዲህ እንደዚህ አንዳንዴ እንትን የሚሉበት ነገር አለና እስቲ ዮኒ ምን እንደው አንተ ወይ ወንድሞች ያው የቤተሰብ በነበረበትም ሰዓት ከዛ በኋላ ደግሞ ራስን ችለህ ስራ በነበረበት ሰዓት፣ ሂሳብ ያዥ በነበርክበት ሰዓት ቆመህ የተመለከትካቸው ነገሮች ካሉ?
እኔ አንዴ ምን ገጥሞናል፣ እንደዚሁ በእኔ ነው እንትን ያለው እና እንደዚህ በዓል ይመስለኛል፣ እንደዚህ የኢድ በዓል ምናምን ነበረ እና አስቸኳይ ልብስ ታዞ እንደዚህ በጣም አጭር ቀጠሮ ነበረ እና እንደዚህ እየተሰራ አጋጣሚ ይመጣሉ ሰዎቹ ማለት ነው። መጥተው በቃ ነፍሳችን ላይ ቆሙ ማለት ነው። ቶሎ በሉ ቶሎ በሉ ምናምን እየተባለ እና እንደዚህ በዓሉ አንድ ቀን ሁለት ቀን እንደዚህ ሊቀረው አካባቢ ነበረ እና በጣም በቃ ኃይለኛ ስራ ነበረ። ከዛ የዛ ሰዓት ላይ ምን ሆነ፣ እንዲህ ኮት ነበረ። ኮት እንደዚህ ቁልፍ ማስገቢያ ያለው እና እንደዚህ ቁልፍ ማስገቢያዎቹ የእጅ ስራ ነበር። በ interlock ይሰራና በመቀስ ቀንጨብ እየተደረገ ይከፈት ነበር። ከዛ ብዙ ጊዜ እንደዚህ አይነት mistake ኦች ይፈጠራሉ። ያው እንደዚህ ስቀነጭብ ማስፋት ምናምን ነገር አለ እና አንዴ ልክ እንደዚህ እየተሰራ ሴትዮዋ እያዋከበችን ነው። እንደዚህ የሁለት የአባትና የልጅ ነው ልብሱ ማለት ነው እና የእሷ ልብስ አለ። ልክ እንዲህ እየቀነጨብኩት አጋጣሚ እንዲህ ሰፋና እንዲህ ስለው በጣም ጠንካራ ነበር። ቀንጨብ ሳረገው ቁርጥ አደረግኩትና እንደዚህ ክፍት ሆነ ማለት ነው። እዚህ ጫፏ እንደዚህ ክፍት ሆነ። ከዛ በቃ አገር ይያዝ ምናምን ተብሎ ማለት ነው። በቃ ደግሞ አይችልም ይሄ ልጅ ምናምን ምናምን እያለች ነበር በሰዓቱ ማለት ነው። ከዛ ገጠመላት ማለት ነው። እና ከዛ በጣም በቃ ኃይለኛ ጸቡላ ተነስቶ ምናምን ነገር በቃ በሞደፊክ ምናምን ተደርጎ በእጅ ስራ ምናምን ነገር ተያዘና በቃ ከፕሮግራሙ በኋላ ይቀየራል ምናምን ተብሎ እንደዚህ ያሳለፍኩት ጊዜ ነበር። ማለት አንዳንዴ እንደዚህ ምንም የምታደርግበት የማትችልበት አጋጣሚ ላይ እንደዚህ መጥፎ ነገር ሲገጥምህ ያው በጣም ነው የሚያበሳጨው። እንደዚህ እንደዚህ አይነት ነገሮች ገጥሞኝ ያውቃል። በመጋረጃው ራሱ እንደዚህ አይነት ነገር አንዴ የአንድ የተለያየ ቤት ነበረና ቁመቱ ረጅምና አጭር ነበረ ቤቱ ማለት ነው። እና ሁለት ቦታ ነበር የሚሰቀለው። ከዛ አጋጣሚ የሚያገዘኝን ልጅ ሌላኛው ቤት ልኬው ይሄኛውን ደግሞ እኔ ይዤው መጣሁኝ ማለት ነው። ከዛ ሩቅ ቦታ ነው። ከዛ እንዲህ ሰቅለን ምናምን ከጨረስን በኋላ ስሱ ሲሰቀል እንዲህ ግማሽ ነው። ከዛ አበደች በጣም በቃ እንዴት ምናምን ነገር ብላ በጣም በቃ ከዛ ደግሞ ሁለቱም ተመሳሳይ ነው እና እኔ አልመሰለኝም ነበር እንዲህ ተቀያይሮ ማለት ነው። ለካ እሱ መዛ ወስዶ ሲሰቅለው ያም እንደዚህ በጣም ረዝሞበታል ማለት ነው። ከዛም በኋላ ከተረጋጋች በኋላ ምናምን ነገር ነው እንደዚህ አንዳንድ ሰው ቶሎ ይቆጣል። እንዲህ ነገሮች እንዲህ ለማስረዳት እንኳን ጊዜ አይሰጥም። እና እኔም በሰዓቱ ደግሞ ለምን ይሄ አደራ አደራ የምትባለው ነገር አለ። እኔ መጀመሪያ ነው እንደዚህ አደራ እንዳይበላሽ ምናምን የሚል ሰው አለ እና በቃ ይሄን ነበር የፈራሁት በቃ ምናምን ነገር ሆና በጣም እንዲህ ራስህ ባለሙያ አይደለህ ምናምን ብላ በቃ አጠዳደፈች ማለት ነው። ከዛ ኧረ ቆይ እንደዚህ አይደለም ወይ ተሳስቶ ነው የሚሆነው ተመሳሳይ ትእዛዝ ስለነበር ምናምን ብያት አግባብቻ ስደውልለት እሱም እዛ እንደዚህ ያን ነገር የተለያየ ቤት ነው፣ የ size ነው የተለያየው።
ሁለቱም የአንድ ሰው ቤት ነው፣
አጋጣሚ ደግሞ ወፍራሙ ተመሳሳይ ነው፣ የላይኛው ተመሳሳይ ሆኖ የውስጠኛው ነበር የተቀያየረው ማለት ነው። ከዛ ችግር የለውም ምናምን ብለን በማግስቱ አሪፍ fix ሆነላት ምናምን ነገር። ከዛ ደስ ብላ እኔ እንደዚህ ምናምን ገጥሞኝ ያውቃል ከዚህም በፊት እና ይሄ ቁመት ላይ ጥሩ አይመጣም ብዙ ጊዜ ምናምን እያለች ያው የገጠማትን እሷም ነገረችኝ። እንደዚያ እንደዚያ ነገሮች የሚሰራ ሰው ይሳሳታል፣ ገጠመኞችም ይኖረዋል።
በጣም ደስ
ድንገት ሲሆን አይመጣልህም ብዙ ጊዜ።
ደስ የሚል ገጠመኞች ናቸው አይደለ? ጥሩ እንግዲህ ዮኒ ይህ ሁሉ ነገር አጣና ዮኒ ወደ ትዳር ሄደ። መቼ?
ትዳር የዛሬ አሁን አንድ 5 አመት እየተጠጋኝ ነው። 2012 ላይ።
ሁለት ነው ያልከኝ?
2012 ላይ ነው።
ጥሩ እንግዲህ ብዙ ጊዜ የልብስ ዲዛይነር ባለሙያ በምትሆንበት ሰዓት እንግዲህ የሚስት ስራው ቦታ ላይ ነው የሚገኘው ይባላል እና የዮኒ ሚስትም ስራው ቦታ ላይ ወይ ልብስ ሰፍቶላት ወይ መጋረጃ ሰርቶላት ወይስ ከሌላ ቦታ ነው የመጣች?
እንደዛው ነው።
ስለዚህ ትክክል ነኝ ማለት ነው አይደለ? አዎ ብዙ ጊዜ
ያ ውሎን ነው የሚመስለው ብዙ ጊዜ ይባላል እኮ አይደል? ያ ስራ ላይ ስትሆን ያው ብዙ ጊዜ በስራ ዙሪያ የሚመጡ ነገሮችን ያው አጋጣሚውን ትጠቀምበታለህ።
እንግዲህ ዮኒ አጋጣሚ የተጠቀምበትን ደግሞ ያውራልና እንስማው።
እኔ አጋጣሚ ያው እንዲህ ባለቤቴ ልታሰራ ለቤተሰቦቿ ልታሰራ መታ ነው እንግዲህ የተዋወቅ ነው።
ምን መጋረጃ?
መጋረጃ ልታሰራ መታ ነው የተዋወቅ ነው። ያው ወደዚህ ያመራልም ተብሎ አልታሰበም ነበረ። ግን ያው አጋጣሚ ሆኖ ወደዛ አምርቷል መጋረጃ።
ዮኒ ባይገርም እንግዲህ አሁን ሁለተኛ ሰው ስናቀርብ ነው ትዝ ይልሻል አይደለ? ትሳ ማን ነው ትልቁ የሚባል እንትን ቴክኒሽያን ከባለቤቱ ጋር የተገዛው እንግዲህ እሱ የቴክኒሽያን ነው።
ተገናኙ ከባለቤቱ ጋር።
የአባ የቤተሰባቸውን ቴሌቪዥን ልታሰራ መጣችበት ሰዓት ነው እንግዲህ።
ያ ውልሆን ነው ብዙ ጊዜ።
250 ብር ላይ ጠይቅ፣ እሱ 50 ብር ነው ይዛ የመጣችው አይደለ? አዎ፣ በዛ የተነሳ ተጀመረ። እንግዲህ ዛሬ የልጆች ወልዶ እንደውም በዩኒቨርሲቲ ደረጃ ልጆቻቸውን አድርሰዋል። እና እስቲ ዮኒ እንግዲህ ምንም እንኳን እድሜው አጭር ቢሆንም ጥሩ።
እኔ እንግዲህ ያው ልታሰራ መጣች አጋጣሚ። ከዛ እንዳየዋት ያው ደስ የሚል ስሜት፣ አጋጣሚ ነጻም ስለነበርኩኝ ደስ የሚል ስሜት ተሰማኝና ስልክ ምናምን ተለዋወጠን፣ ያው ለስራው ስለሚያስፈልግ ማለት ነው። እና አጋጣሚ የሶፋ ትራስ ምናምን ነበረና በቃ ደውዬ እነግርሃለሁ ምናምን አለችኝ። እሺ አልኳት። ደውላ ያው በዚህ በትራሱ አማካኝነት መደወል፣ ከዛ እኔም ደግሞ ትራሱ ንገሪኝ ምናምን ብዬ መደዋወል ጀመርም ማለት ነው። ከዛ ያው ቀጠሯ ደርሶ ልብሷን ምናምን ነገር ወሰደች ማለት ነው። መጋረጃውን ወሰደች።
ስልክ ማለት እንዳይቋረጥብኝ ብለህ ትእዛዙን አላረዘምከውም?
አይ፣ ከዛ በኋላ ነው እንደውም ትንሽ መደዋወል የጀመርነው ማለት ነው። ማለት ትራሱን ትሰራልኛለህ የሚል ነገር ስለነበረው ትራሱን አታመጩም እንዴ ምናምን የሚል አይነት ነገር፣ ከዛ ደግሞ እንዴት ነው ቆንጆ ነው ልሽ ወይ ምናምን ምናምን እያለ እያለ ያው እሱ ከመጣች በኋላ ከወር ከ15 ቀን ምናምን በኋላ ነው የተገናኘው እና እንዲህ በስልክ እናወራ ነበረ ማለት ነው።
ከትራሱ በኋላ።
እንዲህ ዝም ብለህ ቀለል ያሉ ወሬዎች ለመግባባት ያክል እናወራ ነበረና አጋጣሚ መልካም ልጅ ነበረች። ያው እኔም ጥሩ ልጅ ስለነበርኩ ትላለህ፣ ለራሲ ኮርሱ ትላለህ፣ እና በዛ መሀል ውስጥ ወደ ፍቅር ህይወት ተጀመረ። እንዲህ በማውራት ጥሩ አመለካከት ነበራት። ከዛ እኔም ደግሞ በዛ ሰዓት ላይ የማግባት እቅዱ ነበር። ስለ እውነት ከዛ በፊት የፍቅር ግንኙነት ነበረኝ እና ረጅም ጊዜ እንዲህ የተጓተተ የፍቅር ህይወት ነበረ እና አጋጣሚ ያው ባለመግባባት ተለያየንና ወደ 2 አመት 3 አመት የሚያክል ጊዜ እንዲህ ነጻ ሆኜ ነበር የኖርኩት ማለት ነው። ከዛ ግን ያው የቤተሰብም እንደዚህ ለምን አታገባም ከዚህ በኋላ ምናምን የሚል አይነት ነገር ስለነበረው በቃ ሆን ብዬ እንዲህ ለማግባት አይነት ነገር ነበረ ቅርርባችንም የነበረው ማለት ነው። ከዛ አጋጣሚ እሷን በጣም serious ነበረች፣ አመለካከቷ በጣም ደስ ይላል ምናምን ነገር ያው ገዛኝ ማለት ነው። እና በዛ ነው።
በጓደኝነት ብዙ ቆያችሁ መግባባት በመጠናናት ወይስ ይሄ ነገር አያስፈልግም የመጋረጃ ጠፋ ነው ጊዜ በቂ ነው ብላችሁ ወደ ትዳር ነው የተሄደው?
አይ ያው በቂ ነው ብዬ ነው የማስበው እኔ። ያው አንድ አመት ከ6 ወር ምናምን ይሆነናል በጓደኝነት፣ አመት ከ6 ወር ምናምን ይላል። 2 አመታችን ላይ ነው የተጋባ ነው። 2 አመት በቃ 2 አመታችን ላይ ይሆናል ስንጋባ ማለት ነው። እና ወደ ትዳር ከገባንም በኋላ ደስ የሚል ጊዜያቶች እና ሁለት የሚያማምሩ ልጆች አፍርተናል። ሁለት ሴት ልጆች አሉኝ። ያው እንደዚህ እያለ ይቀጥላል።
እንግዲህ በአሁኑ ሰዓት እንግዲህ የሁለት ልጆች አባት ነህ፣ እሷም የሁለት ልጆች እናት ናት።
ትክክል።
እንግዲህ በዚህ በአጭር ጊዜ ነው እንደውም ያው አሁን እዚህ ዘመን ላይ በጣም አራርቆ የመውለድ ነገሮችም አሉ እና ከዛ ቆየ በአንጻራዊነት ያው ጥሩ በሚባል ቆይታ ነው እንግዲህ ሁለት ልጆች ያፈራችሁት ብዬ አስባለሁኝ። ግን የትዳር ህይወትን ስገባበት እንዴት ነበር? ቆንጆ ነበር? ኡፍ፣ ምን ውስጥ ገባሁኝ? እግዜር ይላቸው ወዳጆቼ ካላገባ
የእውነት ለመናገር ያው አላልኩም። ያው መጀመሪያ ላይ ያው ያልጠቀስኩልህ ነገር ቢኖር የኛ የቤተሰብ አስተዳደጋችንና የ life style ኣችን የመጀመሪያ ወንድማችን ቤተሰብ ያስተዳድር ነበር። ልክ እሱ ትዳር ይዞ ደግሞ ሲሄድ ቀጥሎ ያለው እያለ ቀጥሎ ያለው እና እንዲህ በተዋረድ እኔም ቤተሰብ አስተዳድር ስለነበረ በሰዓቱ ማለት ነው፣ ቤተሰብ አስተዳድር ስለነበረ የመጨረሻም ስለነበርኩኝ ስራም ከጀመርኩ በኋላ ከእህቶቼ ጋር ሆኜ ቤተሰብ manage አደረግ ነበረ እና የትዳር ህይወት እንደዚህ በጣም እንደሚወራው አይነት ከባድ ምናምን የሚባል አይነት life አልገጠመኝም። ለምን ያው በወጪም ደረጃ ቤተሰብ manage በማድረግም ደረጃ ምናምን ነገር ያው ከ family ያየሁት ነገር ስለነበር ማለት ነው። እና ልክ ወደ ትዳር ውስጥም ስገባ ያው normal ነው። ግን ምንድን ነው ልጆች ከመጡ በኋላ ሌላም ተጨማሪ ሰው ቤት ውስጥ ሲኖር ምናምን ነገር የሆነ የማትግባባባቸው ነገሮች ምናምን ይኖራሉ። ግን ምንድነው ትዳር ትልቁ ነገር ራስን ለመለወጥ ያው በመዘጋጀት ራስን ለመለወጥ ዝግጁ መሆን በሚለው አምናለሁ። ማለት እንደ ትምህርት ቤት ነው ትዳር ማለት ነው። በዛ ነው እስካሁንም ያለ ነው ማለት ነው። እየተማርን ነው። ትዳር ያው ትምህርት ቤት ነው እና እየተማርን ነው እስካሁንም ያለ ነው።
ሁለት ልጆች ናቸው፣ ለትምህርት ቤት ደርሰዋል። አሁን ቅድም እንደነገርከኝ ሌሎቹ ትምህርት ቤት ደርሰዋል፣ የትምህርት ቤት ክፍያዎችም ይመጣሉ። በዛ ላይ ደግሞ ቅድም እንደነገርከኝ አሁን የቤተሰብም እንግዲህ ማስተዳደር ኃላፊነቱም አለ። እንግዲህ መጨረሻ ላይ ስለነበር ምናልባት ሁላችሁም ወደ ትዳር ሄዳችሁና አሁን የምትወስዱት ኃላፊነት share ልታደርጉ ትችላላችሁ። ምናልባት ቀድሞ የነበረው አይነት ጫና አንተ ላይ ላይኖር ይችላል። ይሄ ነገር እንዴት ነው? እሱ ትንሽ tight አላደረገህም? አልከበደህም?
አሁን በራሴ life? አዎ፣ አሁን ምንድን ነው መሰለህ፣ አንዳንድ ጊዜ ያው በትዳር ውስጥ ስትሆን ብዙ ጊዜ ባለመግባባት ወይም ደግሞ ይሄ ባለመረዳዳት ነው ብዙ ሰዎች የሚተላለፉት ማለት ነው። ግን ቀጥታ ትዳር ውስጥ ስትሆን አንደኛ ራስን መለወጥም ያስፈልጋል። ሁለተኛ ልጆችም ከፈጠርክ በኋላም ደግሞ ለነማን እንደምትኖር መገንዘብ ያስፈልጋል። እና በእንደዛ ህይወት ውስጥ ስትሆን ብዙ ጊዜ ያው የሚመጡትን challenge ኦች ያው ለማለፍ ነው ሁሌም እንትን የምትለው የምትተጋው ማለት ነው። እና አሁን ልጆች ይኖራሉ፣ ተጨማሪ ልጆችም ቢኖሩ ያንን ተሸክመህ challenge ኡን ለማለፍ ለመውጣት ነው ሁሌም target የምታደርገው ማለት ነው። እና የኔም ህይወት እንደዛ ነው ብዬ ነው አሁን የማስበው።
እንግዳችን ዮናስ ጋር ያለን ቆይታ እንግዲህ ወደ መገባደዱ እየደረስን ነው። ትዝታ፣ እንዴት አየሽው የዛሬን ፕሮግራማችንን?
በጣም ጥሩ ነው፣ ደስ ይላል።
በጣም ጥሩ ነው አይደለ? በተለይ ሙያው ላይ ያሳለፈውን ነገር፣ ሚስት ያገኘበትን መንገድ።
አዎ፣ በጣም።
ስለዚህ ሌሎችም እንግዲህ ያው ሌላ ሙያ ላይ ያሉ ሰዎች እንግዲህ አንዳንድ ጊዜ የምልህ ጓደኛ፣ የፍቅር አጋርና አጣ የሚሉ ሰዎች እንግዲህ የሆነ ምልከታ
ስራ ቦታ ድረስም እንዳይመጣላቸው።
ስራ ቦታ ላይ ሊመጣ የሚችልባቸው ሁኔታዎች አሉ ነው። ግን እምልሽ ስንትሻለ ብዙውን ጊዜ በዚህ ሙያ በተለይ በልብስ ስፌት፣ በሴት ልብስ ስፌት ሙያ ላይ የተሰማሩ በርካቶች እንግዲህ ሚስት የሚያገኙበት ቦታ የስራ ቦታቸው ነው ይባላል።
አዎ፣ ብዙ ጊዜ ይገጣጠማል።
አዎ፣ ይገጣጠማል። ብዙ ጊዜ ሐኪሞችም እንደውም እኛም ፕሮግራም ላይ እኮ ጋብዘናል አይደል? አንድ ሁለት ሰዎችንም ጋብዘናል እና አዎ፣ አቅርበናል እና እነሱም እንደዚህ የስራ ቦታ ላይ የመገናኘት ልምዶች አሉ እና ይሄ አንድ ደስ የሚለው ገጠመኝ ነው።
አንድ ነርስና አንድ ዶክተር።
ሌላ ደግሞ እንግዲህ ያው በትዳር ህይወትም ደግሞ በጣም ደስተኛ እንደሆነ እየተመለከትን ያለ ነው። ሌላ ከሱ የምንማርበት ነገር እንግዲህ ያው ይሄ ሰዎች በእህል ውሃ መንገድ ሌሎች እንዲማሩበት የምናደርግበት ነገር ነው እና ከዮናስ መንገድ ስንመለከት ለምሳሌ አንደኛ ልጅ ሆኖ እንደ ማንኛውም ልጅ እንደሚያስቸግር ልጅ በተወሰነ ደረጃ ላይ አስቸግሯል እንትን ብሏል። ነገር ግን ቤት ውስጥ የነበሩ ታላላቆቹ ወላጆቹ በጣም strict ስለነበሩ አንደኛ እንግዲህ መሄድ ካለበት እንዳያፈነግጥ፣ ጥሩ ያልሆነ መንገድ ውስጥ እንዳይገባ በቂ የሆነ ክትትል አድርገውለታል። ይሄ መልካምን ነገር የምንመለከተው ከዚህ ቤተሰብ ላይ አንደኛው ይሄ ነው። ሌላ ሁለተኛ ነገር እንግዲህ ስምንተኛ ክፍል በነበረበት ሰዓት እንግዲህ ስምንተኛ ክፍል ሲባል እንግዲህ በጣም ፈጠነ ከተባለ 14 ዓመት ነው። ዘገየ ከተባለ 16 ዓመት። እንግዲህ እሱና ጓደኞቹ በዚህ እድሜ ክልል ውስጥ ነው ያሉት። ይሄ እድሜ ክልል ደግሞ አንዳንድ ጊዜ በጣም እጅግ በጣም እሳት የሚባል ሁሉን ነገር መሞከር፣ ሁሉን ነገር ማየት የምትመኝበት እድሜ ውስጥ ነው እና እሱና እንግዲህ ሶስት ጓደኞቹ እንሞክር ብለው ጫትና ሲጋራን ይዘው መናፈሻ ውስጥ ገቡ። ከዛ በኋላ ግን ትልቁን ነገር ምናልባት እንደዛ ነገር ፍራቻዎችም ስለነበሩብኝ አለ ያንን ነገር ፎቶ ተነሳንበት እንጂ ከዛ ያለፈ ነገር ያደረግነው ነገር የለም። ያ የተመለሱበት መንገድ ማለት ነው። እዛ ጋር ገባሽ የሚያጓጓ ነገር አይደለም የሚሆንበት። ጓደኞቹን ቢሆኑ እንደዛው አራት ልጆች ነበሩ። ከአራታቸው አይ ምንድነው መጥተናል እንዴ ይሄ ፋራነን እንዴ ምንድነው ይሄ እኮ ማንም ያደርገዋል ነገር ብለው push አድርጎ የሚያገባቸው ሰውም አይደለም። ሁሉም እየፈሩ የመጡት ነገር ነበር። እዛች ቦታ ላይ አቁሟል። ከዛ በኋላ እንግዲህ ይሄ ነገር ትምህርት ሆነለት። High school በገባበትም ሰዓት እንደተናገረው ምንም እንኳን 10ኛ ክፍል በወቅቱ ቢሰጥ በነበረው እንግዲህ የማትሪክ ፈተና ውጤት ባይመጣልኝም ግን ያንን ጊዜ ውስጥ ገባ በአግባቡ መጥፎ ባህሪ ውስጥ እንዲከቱ ከሚችሉ ነገሮች ተቆጥቦ ነው ያደገው። ይሄ መልካም ያየንበት ነገር ነው። ሌላ አሁን total ጠፋ የምንለው ምናልባት እንግዲህ ትዝታ ይሄ ነገር አንቺ ድረሽበት አትድረሽበት አላውቅም፣ ግን ልጅ በነበርንበት ሰዓት ክረምት ላይ ብዙ ጊዜ ስራዎችን መስራት ይሄ ወላጅ በቃ ጋራጅ ያላቸው ሰዎችን ትፈልጊና እንዴ እንትን ቀለም የሚቀቡ ሰዎች ጋር፣ አናጺዎች ጋር፣ እንደውም ወደ ገጠር አካባቢ ላይ እርሻ ቦታ ላይ በሙሉ የሚወስዱ ወላጆች እንደነበር እኔ ልጅ በነበርኩበት ሰዓት አውቃለሁኝ። የምልሽ እንደዛ ነገር እንትን የሚሉና በጣም የምልሽ አንዳንድ ስትመለከቺ ያ generation እምልህ በጣም የስራ ፍቅር ያለው፣ ሁሉንም ነገር የሚሰራ ሆነሽ ከምትመለከችባቸው ነገሮች ውስጥ አንዱ ያኛው ይመስለኛል። እና እስቲ ቆም ብለን እንደዚህ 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 ነገር ልጆቻችን ይሰራዋል ወይ? ዛሬ ለወላጆቻችን ጭምር ትምህርት የሚሆን ነገር ነው።
በጣም።
Okay፣ አሁንስ ቢሆን ልጆቻችን እንግዲህ የሆነ ቦታ ላይ አንውሰዳቸው፣ ቤት ውስጥ ቁጭ ብለዋል። ግን ቤት ውስጥ ቁጭ ብለው ዛሬ ቤት ውስጥ ለምሳሌ ምን ስራ ውስጥ ልናካፍላቸው እንችላለን የሚለው ብዙ ነገሮችን ወደኋላ ዞር ብለን እንድንመለከት ያሳየናል። ይነስ የሚዛ ዛሬ ቤታችን ውስጥ እንግዲህ የቤት ሰራተኞች ሊኖሩን ይችላሉ። አንዳንዴ ኃላፊነታቸው እነዚህ የቱን ያህል ነው ስራ ያለባቸው ልጆቻችን የእነሱን ድካም እንዲረዱላቸው። ዛሬ ትላንትና ትምህርት ቤት ረፈደ ብለው አልጋቸውን ወይ ተኙበትን ቦታ ላይ ወርውረው ሲሄዱ፣ አዎ ትምህርት ቤት ስለረፈደባቸው ብሎ የተቀበለ ወላጅ አለ። ትምህርት ቤት ስለረፈደባቸው ነው ብላ ያንን ነገር እንግዲህ ኃላፊነት ወስዳ የምታስተናግድ የቤት ሰራተኛ አለች። ዛሬ ግን ምንም ነገር የለባቸው። እስቲ ይህንን ኃላፊነት እንዲወስዱ እናደርጋቸው ነው። ገባ አይደለ? ጠዋት ቁርስ ተበልቶ ገባ የቁርስ እቃ ተወርውሮ በቃ ተወርውሮ የሚወጡት ግን የቁርስ እቃ ማጠብን ማለት ያንን ነገር ገብተውበት ካላዩት ላይረዱት ይችላሉ። ገባ?
ሌላው ደግሞ የስራ ባህል ያደርጋል።
የስራ ባህል ነው። ገብቶሻል አይደለ? እሱን ነው። እና እንደውም ይሁን ይህን ነገር ብዙ ነገሮች እንድመለከት አደረገኝ። አሁን እዚህ ቦታ ላይ አሁን ሰዓቱን በጣም ትንሽ ሰዓት ነው እንጂ ያለን አንድ በሌላ ሀገር ቴሌቪዥን ጣቢያ ላይ በሌላ ቋንቋ የሚተላለፍ አንድ በጣም ወደው እንትን ነበር፣ ፕሮግራም ነበር። እና ሰውየው ምንድነው እሱ የሚያደርገው በጣም ይሄ በሚኖርበት culture ውስጥ ወጣ ያሉ ነገሮችን ነው እንትን የሚለው፣ ወጣ ያሉ ነገሮችን ለምን እያለ ጥያቄ እያነሳ እሱ እያስተካከላቸው ማለት ነው። ትምህርት ቤቶች አካባቢ ላይ ሄድና ይሄ ትምህርት ቤት ልጆች ሲወጡ አይተሃል ክፍሉን በቃ ትርምስምስ ብሎ ነው የሚወጣው። ገባህ አይደል? ግን ሄዶ ለምንድን ነው? ምክንያቱም ተማሪዎች ከትምህርት ቤት በሚወጡበት ሰዓት ወይ በሚገቡበት ሰዓት የሆነ ቀን ክፍላቸው እንዲያስተካክሉ ለምን አናደርግም? ምክንያቱም ያንን ክፍል የሚያጸዱ የጽዳት ሰራተኞች የቱን ያህል እንደሚደክሙ ልጆቹ እየተረዱ አይደለም። እንዲረዱት ግን እንዲያጸዱ አድርገናቸው ነው እያለ የነበረው። እና ይሄ ሰውዬ እንደውም እቤት ውስጥ ምንድን ነው እሱ የቤት ሰራተኛ አለው እና ሁል ጊዜ እሁድ ዕለት እሱ ልጆቹና ባለቤቱ ናቸው የቤት ስራ በሙሉ የቤት ውስጥ ያለ ሰራተኛ እረፍታቸው ነው በቃ። እና እንደዚህ እንደዚህ ያለ ነገሮችን ብንለምድም የሚያደርግ ነገር ነው። እና ዮኒ ቀላል ነገር አይደለም። ካንተ ወላጆችም ልጆችም በተለይ የክረምት የእረፍት ሰዓት ነው እና የስራ ባህልን ድሮ የነበረው አይነት ነገር ባይሆንም እንኳን ትንሽ ልጆቻችንን ስራ የምናለማመድበት ጊዜ ቢሆን እንላለን። እንግዲህ ያው ወደ ፕሮግራማችን ወደ ማጠናቀቅ እየመጣን እና ዮኒ እስቲ ቀረ ጎደለ ማለት እንፈልገው ነገር ካልክ መልእክት ማስተላለፍ ማለት ዮኒ እዚህ ጋር ለመድረስ ለዮኒ ድጋፍ ያደረጉ፣ ያገዙኝ፣ የመከሩኝ፣ የመለሱኝ እነ እከሊት እነ እከሌ ናቸው አመሰግናለሁ የምትለውን ሰው ካለ አመስግንና በዚሁ ፕሮግራማችን እናጠቃለሁ።
እሺ፣ አመሰግናለሁ። ያው እንግዲህ ለእኔ እዚህ ቦታ ለመድረስ ምክንያት ናቸው ብዬ የማስበው ያው ቤተሰቦቼ ናቸው። ማለት ፈሪሃ እግዚአብሔር ኖሮ ራስህን በህገ ልቦና ይሄ ጥሩ ነው ይሄ መጥፎ ነው እያልክ ነገሮችን ራስህ እያገናዘብክ እንድትሄድ ያው ቤተሰብ ወሳኝ ነው። እና ቤተሰቦቼ፣ እህት ወንድሞቼ በጣም ነው የማመሰግነው ለዚህ እዚህ በመብቃቴ ማለት ነው። እና እንደ እኩዮቼም ብዙም ብዙ ነገር የሚያምረኝ የሚያታልለኝም አይነት ሰው አይደለሁም። ለነገሩ ካስተዳደግም የመጣ ማለት ነው። እና ቤተሰቦቼን አመሰግናለሁ። ባለቤቴን በጣም ላመሰግን ይገባል። ጥሩ life ነው ያለኝ፣ ደስተኛ life ነው ያለኝ እና ባለቤቴን አመሰግናለሁ። እንግዲህ
ይኸው ነው።
እንደዚህ ነው እንግዲህ
እሺ ዮኒ ወይ ደግሞ ዮኒ እንግዲህ መልካም ፈቃደኛ ሆነ።
እናንተን ብቻ ሳላመሰግን መጨረሻ ላይ
እሺ እኛም
እሺ፣ እኛም እናመሰግናለን።
እናንተን አመሰግናለሁ።
እናመሰግናለን እንግዲህ ጥሪያችንን አክብረህ ስለመጣህና እንግዳችን ስለሆንክ እኛም እናመሰግናለን።
እሺ።